ሰላም እንደምን አላችሁልን? የታላቁ የማንቸስተር ዩናይትድ ደጋፊዎች ሰላማችሁ ብዝት ይበልልን። ዛሬ ከእናንተ ጋር ቆይታ ልናደርግ ነው። ፕሮጀክት 150፣ ስለሱ ብዙ ነገር ልንነጋገር ነው። ከዛ በፊት ቀደም ብለን መልእክት አለን። እንደ ሁሉ subscribe አድርጉልን ይህን page ለተለያዩ የማንቸስተር ዩናይትድ ቤተሰቦች በያሉበት ዓለም ሁሉ እንዲደርስ ማለት ነው። እንዲሁም ደግሞ like አድርጋችሁ ሀሳብ አስተያየት ስጡን። በኦማር ቤራዳ ፕሮጀክት 150 እቅድ ላይ እንነጋገራለን። ስለዛ እቅድ የሚሰማችሁን ሀሳብ አስተያየት ስጡን። አጠቃላይ የፕሮግራማችን ይዘት ይህን ይመስላል። ኦማር ቤራዳ ሮብ ለታ የማንቸስተር ዩናይትድን ሙሉ staff ሰብስበው ነበረ ለመጀመሪያ ጊዜ ስለ ፕሮጀክት 150 አብራርተውላቸዋል። ኤሪክ ቴን ሃግ ስላላቸው እቅድ ተናግረዋል። በአጠቃላይ በሚቀጥሉት ዓመታት ማንቸስተር ዩናይትድ ውስጥ ምን መስራት እንደሚፈልጉ አሳውቀዋል። ብዙዎችን አስደንግጧል። ብዙዎችን ተስፋ ሰጥቷል። አንዳንዶችን ደግሞ በብስጭት እንዲሁም ደግሞ በተስፋ መቁረጥ ስሜት ውስጥ ጥሏል። እነሱን ሀሳቦች እየተነጋገርን ቆይታ እናደርጋለን። እንዲሁም ኦሌ ጉናር ሶልሼር ስለ ማንቸስተር ዩናይትድ ጥቂት ሀሳቦችን ሰንዝሯል። ስለ እሱም እንነጋገራለን። አብራችሁን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። እንግዲህ ኦማር ቤራዳ የማንቸስተር ዩናይትድ chief executive director ሆኖ ከተሾሙ በኋላ የተለያዩ ነገሮችን እያከናወኑ ነው የሚገኙት። ግን ሮብ ለታ ለመጀመሪያ ጊዜ የማንቸስተር ዩናይትድ ሙሉ staff ሰብስበው እንደነበረው ነው የተሰማ። የዘ አትሌቲኩ ጸሐፊ ላውራ ዋይትዊል ሙሉ መረጃውን አስነብቧል። በዘ አትሌቲክስ እና ዘ ታይምስ ላይ ረዘም ያለ ጽሁፍ ነው የተናገረ። በስብሰባው ላይ ኦማር ቤራዳ ብዙ ሀሳቦችን ነው ማንሳት የቻሉት ማለት ነው። እንግዲህ ሰኔ ላይ ወደ ማንቸስተር ዩናይትድ አለቃነት ወይም ደግሞ CEO ነት ከማንቸስተር ሲቲ ለቀው መጥተዋል። የማንቸስተር ዩናይትድ head marketing ኃላፊ ነበሩ። ከዛ ተነስተው ወደ ማንቸስተር ዩናይትድ መጥተዋል። ያኔ ታስታውሱ እንደሆነ የማንቸስተር ሲቲ የወደፊት CEO ይሆናሉ ተብሎ ይጠበቅ ነበረ። ምክንያቱም በቅርብ ጊዜ ስር አለቆች የሆኑ ቺኪ ቤግርስታይን እና ፌራን ሶሪያኖ በቅርብ እንደሚለቁ ይታወቃል። በዚህ ዓመት መጨረሻ ከፔፕ ጋርዲዮላ ጋር ሊለቁ ይችላሉ ተብሎ ይገመታል። ኮንትራታቸው የሚያድሱ ካልሆነ የእነሱን ቦታ ይረከባል ተብሎ የሚጠበቀው ኦማር ቤራዳ ነበረ። የማንቸስተር ሲቲ ሰዎች በብዙ የሚጠብቁት የወደፊት አለቃቸው ነበር ኦማር ቤራዳ። ማንቸስተር ዩናይትድ ሳይጠበቅ ወደ ማንቸስተር ዩናይትድ CEO ነት አምጦታል። የኢኔስ ፕሮጀክት ዋና አካል ሆኖ ማለት ነው። ብዙ መደናገጥን ፈጥሮ ነበረ። ሳይጠበቅ የተደረገ ዝውውር ነበረ። በእግር ኳሱ ዓለም የስፖርት ዳይሬክተር እና የስፖርት አስተዳደር ቅይር ውስጥ ትልቁ ዝውውር ነበር ወይም ደግሞ ትልቁ transfer ተደርጎ ይቆጠር ነበረ። እንግዲህ ታውቁት እንደሆነ ሰር ጂሚ ራትክሊፍ ወደ ማንቸስተር ዩናይትድ ከመጣ በኋላ የማንቸስተር ዩናይትድ 25% ድርሻ ከገዛ በኋላ የዩናይትድን የማስተዳደር ኃላፊነትን ሙሉ በሙሉ ከግሌዘር ቤተሰቦች እንደተረከበ ይታወቃል። ከዛ በኋላ የኢኒዮስን አጠቃላይ የኢኒዮስ ፕሮጀክትን የብስክሌት እንዲሁም ደግሞ በፈረንሳይ እግር ኳስ የሚገኙትን ኔንስን እና የተለያዩ ፕሮጀክቶችን ስፖርት ዳይሬክተር ሆኖ የሚመራው ሰር ዴቪ ብሬስፎርድ ብዙ ጊዜ ከሰር ጂሚ ራትክሊፍ ጀርባ ኦልድትራፎርድ ጋር የሚቀመጠው ሰው ማለት ነው። እንዲሁም ደግሞ የኢኒዮስ ዋና ኃላፊ የሆነው ጃን ብሉክ ክላውድ ይገኛሉ። እነዚህ ሶስት ሰዎች አጠቃላይ ኢኒዮስን ያስተዳድራሉ። ጃን ክሎድ ብላንክ እንደምናስታውሰው ከዚህ ቀደም የዩቬንቱስ እና የፓሪስ ሴን ዠርሜን CEO እንደነበር ይታወቃል። አሁን ኢኒዮስን በሙሉ ያስተዳድራል። ማንቸስተር ዩናይትድን በተመለከተ በቀጥታ ግን ኦማር ቤራዳ የማንቸስተር ዩናይትድ CEO ነው። ኦማር ቤራዳ ስልጣኑን ከተረከበ በኋላ ከኒውካስል ዳን አሽዋርዝን ስፖርት ዳይሬክተር አድርጎ ቀጠረ። በጣም ትልቁ ቅጥር ነበረ። በቅርብ ዓመታት ውስጥ በስፖርት ዳይሬክተርነት ሚና ውስጥ አንቱ ከተባሉ ሰዎች ውስጥ እንደ አንዱ ነው። በብራይተን ቤት እንዲሁም በኒውካስል አዲስ ፕሮጀክት ውስጥ በጣም ስማቸው ጎልቶ ከሚነሳ ሰዎች ውስጥ አንዱ ነበረ ዳን አሽዋርዝ። እንዲሁም ደግሞ technical director ሆኖ ጄሰን ዊልኮክስ ወደ ማንቸስተር ዩናይትድ መጣ። የጄሰን ዊልኮክስ ቅጥር በማንቸስተር ዩናይትድ የ recruitment ቦታ ላይ ክሪስቶፈር ቪቫልን እንዲመጣ አደረገው ማለት ነው። ይሄ አዲሱ ኦማር ቤራዳ የመሰረቱት የማንቸስተር ዩናይትድ የኃላፊዎች structure ነው ልትሉ ትችላላችሁ፣ ወይም ደግሞ የቦርድ ቅርጽ ነው። እንግዲህ ከዛ በታች ናቸው እንግዲህ የነ ኤሪክ ቴን ሃግ እንዲሁም ደግሞ ሩድ ቫን ኒስተልሮይ ቅጥሮች የተፈጸሙት ማለት ነው። የኤሪክ ቴን ሃግ ቅጥር የቆየ ቢሆንም የነዚህ ሰዎች ወይም የማንቸስተር ዩናይትድ አዳዲስ ኃላፊዎች ቅጥር እንዲጸድቅ ወይም ደግሞ እንዲቆይ ማድረግ ነበረባቸው ሰኔ ላይ ማለት ነው። ከዛ በኋላ አዳዲስ ነገሮች መከናወን ጀምሮ ነበረ። ማንቸስተር ዩናይትድ 1000 የሚጠጉ staff ኦች ነበሩት። ወደ ሩብ የመቀየር ወይም ደግሞ ወደ 250 የመቀየር እቅድ አለው። ወደ 700 የሚጠጉ ሰራተኞች መሰናበት ነበረባቸው። ጥቂት ሰራተኞች ቀደም ብለው ተሰናብተው ነበረ፣ ግን በ official የተነገረ ነገር አልነበረም። ሮብ ዕለት ለመጀመሪያ ጊዜ ኦማር ቤራዳ የማንቸስተር ዩናይትድን ሙሉ staff ሰብስበው ነበረ። ስለ ብዙ ነገር ነው የተናገሩት። መጀመሪያ ማንሳት የፈለጉት ስለ ፕሮጀክት 150 ነው። ፕሮጀክት 150 የማንቸስተር ዩናይትድን የተመሰረተበትን 150 ዓመት አከባበር በማስመልከት የተደረገ አዲስ ፕሮጀክት እንደሆነ ተናግረዋል። 1878 ኒውተን ሄዝ ተደርጎ ማንቸስተር ዩናይትድ እንደተቋቋመ ይታወቃል። 1902 ስሙን ወደ ማንቸስተር ዩናይትድ እስኪቀይር ማለት ነው። ስለዚህ 2028 ማንቸስተር ዩናይትድ 150ኛ ዓመቱን ያከብራል ማለት ነው። በዚህ 150ኛ ዓመት ላይ የማንቸስተር ዩናይትድ ሁለቱም ቡድኖች የሴቶች የሚሆን የወንዶች ዋንጫ ስለማንሳት ነው ያነሱት። ይሄ እቅድ እንደተናገሩ ላውረን ዌትዌል እዛ አዳራሽ ውስጥ ነበርና ትልቅ ጭብጨባ ነው የተሰማ ብሏል። ማንቸስተር ዩናይትድን በ2028 የፕሪሚየር ሊግን የዋንጫ ባለቤት ስለማድረግ ያነሱትን እቅድ ማለት ነው። እሳቸውም ይህን ቃል ከተናገሩ በኋላ ይህ እቅድ የ10 ዓመት እቅድ አይደለም፣ በ3 ዓመት ውስጥ መተግበር ያለበት ነው፣ በጣም ጠንካራ ስራ ይፈልጋል ብሏል። ፕሮጀክት 50 ውስጥ ሌሎች ብዙ ነገሮች ነው እንግዲህ የሚካተቱት። የሰራተኞች ስንብትንም አንስተዋል። ብዙዎችን ያስቆጣው ንግግር ይሄኛው ነው። ሰራተኞችን ማሰናበት ጀምረናል፣ እንዲሁም ደግሞ ይቀጥላል። 1000 ሰራተኞችን ወደ 250 ያህል መቀነስ ይኖርብናል። በጣም ደፋር ንግግር ነበር ነው ያሉት። ይሄኛውን ንግግር በዚህ የኦማር ቤራዳ ደፋር ንግግር ብዙዎች ተቆጥተዋል። እንዲሁም ደግሞ ብዙዎች በጣም ተበሳጭተዋል። እየለቀቁ በነበሩ ሰዎች ምክንያት ብዙዎች ሲናደዱ ነበረ። አሁን ተጨማሪ ሰዎች እንደሚለቁ ሲሰማ ብዙ ድንጋጤ ተፈጥሯል ነው የተባለ። በክለቡ ውስጥ ብዙ ስልጣናቸው ከፍ የሚሉ ሰዎች እንዲሁም ደግሞ የተለያዩ ስራዎችን ጠቅልለው የሚሰሩ ሰዎች ይበዛሉ። በተለይ ደግሞ እግር ኳሳዊ ሁነቶችን የሚመሩ ሰዎች ነገሮችን ጠቅለል አድርገው ለመስራት ይሞክራል። ግን የተንሰራፈው structure ወይም ደግሞ ብዙ ሰራተኛ እንዲቀነስ እንዲሁም ደግሞ የማንቸስተር ዩናይትድን ከእግር ኳስ ውጭ ያሉ ስራዎች የሚቆጣጠሩ ሰዎች የሚወጣውን ገንዘብ ለመቀነስ ነው ያሰቡት ማለት ነው። በዚህ ንግግር አዳራሽ ውስጥ የነበሩ ብዙ ሰዎች ተቆጥተዋል ነው የተባለ። ግን ከዛ በኋላ በጣም ብዙ ንግግሮችን ነው ማድረግ የቻሉት። ይሄ እቅዳቸው ለማንቸስተር ዩናይትድ ዋናው ቡድን ብቻ ሳይሆን ለማንቸስተር ዩናይትድ የሴቶች ቡድን የመጀመሪያ የሊግ ዋንጫውን፣ እስካሁን በሴቶች ሱፐር ሊግ ማንቸስተር ዩናይትድ የዋንጫ ባለቤት ሆኖ አያውቅም። ቼልሲ እንዲሁም ደግሞ አርሰናል በዚህ ውድድር ውስጥ ትልቅ ስም አላቸው በሴቶች ውድድር ውስጥ ማለት ነው። ማንቸስተር ዩናይትድ በ2028 በሴቶች የመጀመሪያው ዋንጫ ስለማንሳትም ማሰብ ጀምሯል። የ10 ዓመት እቅድ እንዳልኳቸው የ10 ዓመት እቅድ አይደለም፣ የ3 ዓመት እቅድ ነው ያለን። ስለዚህ ብዙ ስራ ይጠበቅብናል ነው ያሉት። ባለፉት ዓመታት ሲቲና ሪያል ማድሪድ በሚጫወቱበት ልዕቀት ልክ እንጫወታለን ብለን መጥፎ ተስፋ ለክለባችን ደጋፊዎች አንሰጥም። ግን ደግሞ ሰዎች ለለውጣችንና መሻሻላችን ወይም ደግሞ ለውጣችንና መሻሻላችን ሊታያቸው ይገባል። ለዛ መስራት ይገባናል ብለዋል። 2028 ላይ ጥሩ ጉዞ ላይ መሆን ይገባናል። ማንቸስተር ዩናይትድ ትልቅ የዓለም የእግር ኳስ ክለብ ወደ መሆን መቀየር አለበት። በ financial ረገድ አሁን ብዙዎች የሚፈሩት ግዙፍ ክለብ ነው። ከሪያል ማድሪድ ቀጥሎ እንደምናውቀው በየወሩ የፎርብስ አትራፊ ዝርዝሮች ውስጥ እንዲሁም ደግሞ ግዙፍ ፕሮጀክቶች ውስጥ ሲጠራ ማንቸስተር ዩናይትድ ሁሌም አለ። ግን ኦማር ቢራዳ መናገር የፈለጉት ትልቁ የእግር ኳስ ክለብ መሆን አለበት፣ 2028 ላይ እዛ ላይ መድረስ አለበት ብለዋል። Ultimate target ኣችን ማንቸስተር ዩናይትድ ብቻ ነው ብለዋል። ስለ ትርፎች ወይም ደግሞ ስለ ሌላ ነገር አይደለም የምናስበው፣ ማንቸስተር ዩናይትድ ስለሚለው ግዙፍ ስም ነው የምናስበው። የሊግ ሻምፒዮን እንዲሁም ደግሞ የሻምፒዮንስ ሊግ ዋንጫን በተደጋጋሚ ማንሳት እንፈልጋለን። ወደዛ ከፍታ ማንቸስተር ዩናይትድን መመለስ እንፈልጋለን ብለዋል። ይሄ ለዩናይትድ ደጋፊዎች በጣም ትልቅ ተስፋ ነው የሚሆነው። 2028 ላይ በጣም ሩቅ አይደለም። ማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን በኋላ ካሳየው struggle ውጣ ውረድ አንጻር ሩቅ አይመስልም። ብዙ አሰልጣኞች ተቀይሯል። ብዙ ብዙ ነገሮች መጥተዋል። ብዙ ተጫዋቾች መጥተዋል። ተስፋዎች ሁሉ መና ሲሆኑ ተመልክተናልና ይሄ እቅድ በጣም በጣም ትልቅ ነው። የአርሰናል ትልቁን ፕሮጀክት ሲመሰርት በተለይ ሚካኤል አርቴታን ከመቅጠሩ በፊት ኢዱ ጋስፐርን ስፖርት ዳይሬክተር አድርጎ ሲያመጣ 2025 ላይ የሊግ ዋንጫ ስለማንሳት የ4 ዓመት እቅድ አውጥቶ ነበረ። በዛ እቅድ ውስጥ ነበር የተጓዙት። ደግሞም በጣም የተሳካ እቅድ ነበረ። ማንቸስተር ዩናይትድም ይሄ የ3 ዓመት እቅዱ ትልቅ መነሻ ይሆናል ተብሎ ነው የሚጠበቀው። ብዙዎች ለዩናይትድ ደጋፊዎች ማይዋጠው ይሄኛው ይመስላል። ከኤሪክ ቴን ሃግ ጋር ያላቸው ግንኙነት ለኤሪክ እያሉ ነው የተናገሩት። በ first name ኡ ነው እየጠሩት ኤሪክ ቴን ሃግን የተናገሩት። ለኤሪክ ሙሉ ድጋፍ አለን። ለዛም ነው በክረምቱ የዝውውር መስኮት ላይ ከሱ ጋር በቅርብ የሰራንና ብዙ ገንዘቦችን ማውጣት ያስፈለገን። ለቡድኑ ምርጥ ነገር እንደሚያመጣ እናስባለን። በቅርብም አብረነው እንሰራለን። በሱ ሙሉ መተማመን አለን። በፍጹም የሚል ቃል ነው የተጠቀሙት። በፍጹም እናምነዋለን። ኤሪክ ለእኛ ትክክለኛው አሰልጣኝ ነው ብለን እናምናለን የሚል ንግግር ማድረግ ችሏል። ይሄኛው የሚዋጥ አይመስልም ለማንቸስተር ዩናይትድ ደጋፊዎች። አሁን ኤሪክ ቴን ሃግ ጋር ያላቸው ተስፋ ሙሉ በሙሉ የመነመነ ይመስላል። በተለይ ደግሞ በዚህኛው ብዙ ተስፋዎች በነበረበት በዚህኛው የውድድር ዓመት ሁለት ጨዋታዎችን አሸንፎ አንድ አቻ ወጥቶ ሁለት ሽንፈቶችን ካጋጠመው በኋላ በሊጉ የደረጃ ሰንጠረዥ 11ኛ ደረጃ ላይ ከተገኘ በኋላ በኤሮፓ ሊጉ በኤርዲቪስ በሚሳተፈው ትዌኒ፣ ብዙ ስም በሌለው በአውሮፓ እግር ኳስ እምብዛም ብዙ በማይታወቀው ትዌኒ በሜዳው አንድ አቻ ከወጣ በኋላ በኤሪክ ቴን ሃግ ስር ያሉት መተማመኖች ሁሉ ቀዝቅዘዋል። የተለያዩ ስሞችን መጠቀስ ጀምረዋል። በሜዳ ውስጥ የኤሪክ ቴን ሃግን የብሩኖ ፈርናንዴስ ስም እየተጠራ ሲወቀስ ሰምተን ነበረ። ግን ኤሪክ ማለት ኦማር ቤራዳ የሚቀጥለውን ፕሮጀክታቸውን እያሰቡት የሚገኙት ከኤሪክ ቴን ሃግ ጋር እንደሆነ መናገር ችለዋል። ይሄኛው በብዙ ለማንቸስተር ዩናይትድ ሰዎች መታመን አይሰጥም። ምክንያቱም ከኤሪክ ቴን ሃግ ጋር ይሄን ነገር ማሳካት ይቻላል ብለው አያምኑም። 3 ዓመታትን በዩናይትድ ቆይተዋል። ምንም ነገር ማሳየት አልቻሉም ነው የሚሉት። እርግጥ ዳን አሽዋርዝ እና ዊልኮክስ እያነሱት የሚገኙት ነገር የኤሪክ ቴን ሃግን ስራ ከዚህኛው ዓመት ጀምሮ በአዲስ ፕሮጀክት ነው እያሰቡት የሚገኙት። ያለፉትን 2 ዓመታት ከማንቸስተር ዩናይትድ መጥፎ የቡድን structure ጋር ነው የቀጠሉት አሰልጣኙ። ስለዚህ እንደ አዲስ ፕሮጀክት ነው የሚቆጠርላቸው። ለዛ ነው በዚህ ውድድር ዓመት እሳቸውን አምነው ትክክል ብዙ ደች ዘር ያላቸውን እንዲሁም ደግሞ ከእሳቸው ጋር በአያክስ አምስተርዳም ጋር አብሮ የሰሩ ተጫዋቾችን ማምጣት የፈለጉት። አንዳንዶች ደግሞ ከእሳቸው ጋር በአያክስ አምስተርዳም ባይሰሩም እንዲሁም ደግሞ በደች እግር ኳስ ባይቆዩም ደች ቋንቋ የሚናገሩ ነበሩ የመጡት ማለት ነውና ይህን ዝውውር መፈጸም የፈለጉት እሳቸውን ከማመን ነው የተባለ፣ ግን ብዙ መታመን በማንቸስተር ዩናይትድ ሰዎች የለም ማለት ነው። የኦማር ቤራዳ ፕሮጀክት 150 ይህን ይመስላል። ወደ ሁለተኛው መረጃችንና የመጨረሻውን እንመልከት። ኦሌ ጉናር ሶልሼርን ይመለከታል። እንግዲህ በቅርብ ዓመታት ውስጥ ወይም በተለይ ደግሞ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ከለቀቀ በኋላ የማንቸስተር ዩናይትድን ጥቂት ፍንጭ ከሰጡ፣ ጥቂት ተስፋ ከሰጡ አሰልጣኞች አንዱ በኤሮፓ ሊግ ማንቸስተር ዩናይትድን ሻምፒዮን ያደረጉት ጆዜ ሞሪኒዮ አሉ። ከዛ በኋላ በሊግ ዋንጫ ግን ሁለተኛ ደረጃ ያደረሱት ኦሌ ጉናር ሶልሼር እንደሆነ ይታመናሉ። በተለይ ደግሞ የክርስቲያኖ ሮናልዶ ፊርማ ከመምጣቱ በፊት የማንቸስተር ሲቲ ቀጥተኛ ተፎካካሪ ነበሩ። ግን ሁሉም ነገር የክርስቲያኖ ሮናልዶ ፊርማ ከመጣ በኋላ የእሳቸው ፕሮጀክት ቅርጽ ተፋለሰና ለማንቸስተር ዩናይትድ 2001 ስንብት ምክንያት ሆነ። ትናንትና የኤሪክ ቴን ሃግ ጫና የበረታ ስለመጣ ይሁን አይሁን ከኖርዌይ ጋዜጣ ጋር በነበራቸው ቆይታ ላይ የዩናይትድ ቤተሰቦች ጥያቄ ካቀረቡልኝ ሁልጊዜም ቢሆን እሽታዬን እገልጻለሁ ብለዋል። አሁን በሌላ ሰዎች እጅ ስለሚገኝ ስራ ማውራት ትክክል አይደለም። ያ ማለት ኤሪክ ቴን ሃግ ነው የማንቸስተር ዩናይትድ አለቃ። ስለዚህ ስለዛ ማውራት ልክ አይደለም። ግን በየትኛውም ሰዓት በየትኛውም ጊዜ የማንቸስተር ዩናይትድ ሰዎች ስለ ማንቸስተር ዩናይትድ ስራ ከጠየቁኝ እሽታዬን እገልጻለሁ፣ በየትኛውም ሰዓት ማንቸስተር ዩናይትድን እረከባለሁ ብለዋል። ይህኛው ሌላኛው ኤሪክ ቴን ሃግ ጋር የበለጠ ጫና የሚያሳድር ንግግር ነው ያሉት። ምክንያቱም ብዙ የማንቸስተር ዩናይትድ ሰዎች ደጋፊዎች በተለይ ኦሌ ጉናር ሶልሼር እንደሚወዷቸው ይታወቃል። ከፈርጉሰን ሰዎች የተሳካው የአሰልጣኝነት ስራ የነበራቸው እሳቸው ናቸው። ብዙዎች በአሰልጣኝነት እየተሳካላቸው እንዳልሆነ ይታወቃል። ጋሪ ኔቪል፣ የኔቪል ወንድማማቾች ሁለቱም፣ ሌላኛው ፖል ስኮልስ፣ ብዙዎቹ ፈርዲናንድ፣ ከፈርጉሰን ጋር የነበሩ ብዙ አሰልጣኞች፣ ብዙ ተጫዋቾች የአሰልጣኝነት ስራ አልተሳካላቸውም። ኦሌ ግን ቢያንስ በማንቸስተር ዩናይትድ ውስጥ የሁለተኛ ደረጃን ይዞ እንዳጠናቀቅ ይታወቃል። ፔፕ ጋርዲዮላን ደጋግሞ ማሸነፍ ከቻሉ የሊጉ አሰልጣኞችም እንደ አንዱ እንደሆነ ይታወቃልና ብዙ ተስፋ ወይም ለደጋፊዎቹ ብዙ ጫና ደግሞ ለኤሪክ ቴን ሃግ የሰጠ ንግግር ይመስላል። አድማጮቻችን፣ የዛሬውን ፕሮግራም ከእናንተ ጋር ጨረስን። በ pre-match እንመለሳለን ነገ ማለት ነው። ማንቸስተር ዩናይትድ ከቶተንሃም ሆትስፐር ጋር መጫወት ይኖርበታል። ስለሱ pre-match እንሰራለን። ዳግም ነገ እንገናኛለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። እናመሰግናለን።